Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ለዛሬም እንግዲህ ኢንሻአላህ መተዋወስ ነውና አንዳንድ ነገር ይዤ ብቅ ብያለሁ። ይዤ የመጣሁት ነገር ከአላህ Subhanahu Wa Ta'ala ኸይር ያለው ነገር ስለሆነ እኔንም የሚጠቅም የምሰራበት እናንተም የምትጠቀሙበት አላህ Subhanahu Wa Ta'ala ያርጋችሁ። በዚህ ባሳለፍነው ሳምንት ውስጥ ሁሌም እንደምንለው እንግዲህ ወደ አኺራ ሄዱ ወንድምና እህቶቻችንን አላህ Subhanahu Wa Ta'ala ይዘንላቸው፣ እኛም ነገ እነሱ ተከታዮች ናቸው። ሰሃባዎች ምን ይሉ ነበር? ሬሳ ተሸክመህ ወደ ቀብር ስትሄድ ከዛ በሚቀጥለው ጊዜ ወይም ቀን ደግሞ አንተን ሌሎች ሰዎች ተሸክመው እንደሚሄዱ አትርሳ ይላሉ። በእርግጥም ተራው የማን እንደሆነ አይታወቅም። የሞቱትንም እንግዲህ አላህ Subhanahu Wa Ta'ala ከአዛበል ቀብር ነጃ ወጥቶ ፊርደውስን የሚያገኙ አላህ ያድርጋቸው። ወንድማችን መሐመድ አወል ሳላህንም እንደዚሁ አላህ ይዘንለት። እንግዲህ ሄዷል እሱ ለቤተሰቦቹ ለልጆቹና ለባለቤቱ ግን ቀሪ ህይወታቸውን በጥሩ ሁኔታ እንዲያሳልፉ ሀዘን ጎድቷቸዋል። የምትችሉትን ሁሉ እንድታረጉ ልባዊ ምክሬን ለግሳለሁ። ሁላችንም እንድናረግ። ምክንያቱም አንድ ሰው በህይወት እያለ አይደለም። አሁን የተለመደው ነገር ምንድነው? በህይወት እያለ አንረዳዳም። በህይወት እያለ ስለዛ ሰው አናወራም። ሰው ከሞተ በኋላ ነው ብዙ ጊዜ ስለዛ ሰው የሚወራውና ይሄ ነገርም ሊታሰብበት ይገባል። ይሄ ባህል መቅረት አለበት። ለምን ያሉበት ሁኔታ እነሱ ብቻ ናቸው የሚያውቁት። አሁን መሐመድ አወል አላህ የጀነተል ፊርደውስ ያርገውና የነበረበትን ህይወት የቅርብ ጓደኞቹ ምናልባት ያውቁ ይሆናል እንጂ አብዛኛዎቻችን ስንገምት ሙነሽድ ነው፣ ምናልባት ባወጣቸው ነሽዶች ገንዘብ አግኝቶ ሊሆን ይችላል፣ ታዋቂ ሰው ነው ብለን ነበር የገመትነው። እንደሰማነው ግን እንደውም ለሰው የኖረ ሰው ነበር። ለሰው ህይወቱን የጨረሰ ሰው ነውና ለኛ ሲል ከኖረ እኛ ደግሞ አሁን ለልጆቹና ለሚስቱ ለነሱ ስል መኖርን መቻል ስንል መኖርን መቻል አለብን ማለት ነው። ስለዚህ የምንችለውን ያህል አላህ Subhanahu Wa Ta'ala ከሰጠን ላይ ሀዘን ይጎዳል። ሀዘን በጣም በሀዘን ላይ ደግሞ እንደገና ችግር ካለ ደግሞ የባሰ መጎዳት ነው የሚሆነውና እባካችሁ የምንችለውን ሁሉ እናድርግ። ሌላው ግን አሁን እንዳልኩት መማር አለብን። ከዚህ በኋላስ ያሉት ዑለማዎቻችን ያለፉ ዑለማዎቻችንም አሉ። ብዙ ጥሩ ስራ ሰርተው ቆሎ ቆርጥመው ወደ አኺራ ሄዱ አሉ። ቤተሰቦቻቸው አሁንም በድህነት ላይ ያሉ በህይወትም ያሉ አሉ። እነዚህ በህይወት ያሉትንስ የተቸገሩ ችግር ያለባቸው በጣም ኑሯቸው በጣም ደካማ የሆነ እነሱንስ ማስታወስ የለብንም? ወላሂ ብዙ ልንሰራው የምንችለው ስራ እኮ አለ። ዛሬ እንደው የማይረባ ፖለቲካ ውስጥ ገብተን ይሄ የሃይማኖት ፖለቲካ ደግሞ አለ። አሁን በጣም ደግሞ እያስጠላ የመጣው ነገር የሃይማኖት ፖለቲካ እዛው በእስልምና ውስጥ ራሱ እገሌ እንትን ነው እገሌ እንትን ነው እየተባባል ጊዜያችንን ስንፈጅ ቅያማ ሊደርስ ነው። እሱን ትተን እስቲ እንርዳው። በቃ ሙስሊም ነው አንድ ሰው ሙስሊም ነው እንርዳው። ትልቅ ስራ ሰርተዋል መሻይኾቻችን፣ ዑለማዎቻችን እንርዳቸው። የቲሞች በጣም ብዙ አሉ የሚረዱ፣ እንርዳቸው። ከሞተ በኋላ እየየ ብንል ምንም ዋጋ የለውም። ለሱ ምንም ጠቅመው ነገር የለም። ስራውን ይዞ ነው የሚሄደው። ግን የቀሩት ቤተሰቦቹም ደግሞ እንዲጠቀሙበት በህይወት ያሉትም ዑለማዎቻችን እንዲጠቀሙ አንድ የሆነ ነገር ቢደረግ ጥሩ ነው። ሌላው ደግሞ ያለው ችግር ምንድነው? ሁሉም ይነሳና ለገሌ ገንዘብ በዚህ በኩል እንሰብስብ፣ በዛ በኩል እንሰብስብ፣ በዛ በኩል ለገሌ ለቤተሰቦቹ ምናምን የሚባል ነገር አለ። ማን ነው ሐቀኛው አይታወቅም። አላህ ነው የሚያውቀው። በእንደዚህ ሁኔታ ገንዘብም ከዚህ በፊት እየተበላ ስለነበር ሰውም ደግሞ እምነት አጥቷል። ስለዚህ ማን ነው ትክክለኛው፣ በየት በኩል ነው ትክክለኛው የሚሄደው የሚለውን ነገር ከሚመለከታቸው ሰዎች ከዑለማዎቻችን ጠይቁና ለነሱ በትክክል ላኩላቸው። ያለበለዚያ ማንም ሰው account ከፍቶ ለመሐመድ አወል ነው ለገሌ ነው እያለ ገንዘባችሁ እንዳይበላም ጥንቃቄ እንድታረጉ ከወዲሁ አሳስባለሁ። እንግዲህ አላህ Subhanahu Wa Ta'ala ኸይሩን ይምረጥልን። እሱም ኸይር ወደ እውነተኛው ዓለም ሄዷል፣ ጥሩ ስራውን ይዞ ሄዷል። የቀረው ስራው ኢንሻአላህ ከዚህ በኋላም ደግሞ እየታሰበለት ወደሱ የሚሄድ አላህ ያድርገው። በተለይ እህቶቻችን ሱብሃንአላህ እናንተን የሚያነቃቃ ብዙ ነገር ሰርቷል። ነሽዶቹ ብዙ እህቶቻችንን የሚያነቃቁ ለሴት መቆሙን የሚያሳይ ነው። እናንተም ዱዓ ልታረጉለት ይገባል። ይቆራረጣል አይመስለኝም። ፋጡማ check አድርጊው እንደገና። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይቆራረጣል እንዴ? ከኔ አይመስለኝም። እንግዲህ ኢንሻአላህ ከሆነም እናስተካክለዋለን። እስቲ አንድ ሰው ይንገረኛ፣ ይቆራረጣል? ሰላም አለይኩም። ይሰማል? አይቆራረጥም። ጀዛከላህ ኸይር ጀሚል ሙሳ።
ሁላችሁንም አላህ በረካ አድርጋችሁ። ኸይር፣ ይሄን ያህል ካልኩኝ በዚህ ጉዳይ ላይ እንግዲህ ኢንሻአላህ ያው እንድናስብበት ብዬ ነው። በህይወት ያሉትንም እንርዳ። ከሞተ በኋላ ነው ብዙ ጊዜ የሚወራው። ብዙ ጊዜ እዚህም ሀገር አሁን የዚህ ሀገር የምዕራቡ ዓለም ትንሽ ለየት የሚያደርገው ምንድነው? ከሞተ በኋላ ስለ ሰውየው በጣም ብዙ ጥሩ ነገሮች ይነገራሉ። ወጥተው እንደዚህ ነበር፣ እንዲያደርግ ነበር፣ እንዲሰራ ነበር ተብሎ ስለ ሰውየው ብዙ ይወራል፣ ጥሩ ነገር። እኛ ያው እናዝናለን። ከሞተ በኋላ ወይኔ እገሌ ሞተ ብለን ሀዘን ነው የምናሰማው። በህይወት እያለን እንረዳዳ። በህይወት እያለን ካልተረዳዳን ከሞተ በኋላ አንድ ሰው ለሰውየው ምንም የሚጠቅመው ነገር የለም። ለቀሪ ቤተሰቦቹ ሊጠቅም ይችል ይሆናል። ስለዚህ እችን ነገር ኢንሻአላህ ሁላችንም እንድናስብበት ብዬ ነው። እስኪ እንግዲህ ዛሬ ኢንሻአላህ ቤት እንስራ። እስኪ ቤት እንስራ። ከኔ ጋር እናንተም ቤት እንድትሰሩ ጠይቃችኋለሁ። ምን አይነት ቤት ነው የምንሰራው? እሱን እንግዲህ ወደ ውስጥ ገብተን የምናየው ይሆናል። አባታችን አደምና ሐዋ አለይሂም ሰላም ምን ከመሰለው ከሞቀው ቤታቸው ወንጀል ሰርተው አላህ Subhanahu Wa Ta'ala ኃጢአት ሰርተው አስወጣቸው ከጀነት። መቼም ያን የመሰለ ቤት የለም። የትም ቦታ ላይ መቼም ያን የመሰለ ቤት ሊኖር አይችልም። ከዛ ከመሰለ ከሞቀ ቤታቸው ወጡ። ስለዚህ የሰው ልጅ በሙሉ አሁን በተለይ በአላህ Subhanahu Wa Ta'ala በመጨረሻው ቀን የሚያምን ወደዛች ለመመለስ ነው ጥረት የሚያደርገው። አላህም እንደዚህ ነው፣ ኸይር የሰሩ ያመኑ ወደዛች ወደ ወጣችሁበት ለመመለስ ዱንያ ላይ ፈተና ይገጥማችኋል ብሏልና እነዚህ ፈተናዎች በሙሉ አልፈን እዛች ቤታችን ለመግባት ነው። ነገር ግን እዛች ቤታችን ለመግባት ደግሞ እዚህ ዱንያ ላይ እያለን ደግሞ መስራት ያለብን ሌላ ቤት አለ። የትኛው ቤት ነው? እናንተ እንደምታስቡት አሁን ምናልባት የምንኖርበት ቤት ground plus የሚባለው ወይም ሌላ ቪላ የሚባለው ቤት አይደለም። ሌላ ቤት አለ። ማሻአላህ እስከ መጨረሻው ድረስ ይዞን ሊሄድ የሚችል ቤት አለና ያንን ቤት እስቲ አብረን እንስራው ዛሬ ኢንሻአላህ። ይኸው ምንድነው? የሰዎች ልብ ውስጥ የምንሰራው ቤት ነው። አንድ ሰው በኸይር ስራው በጥሩ ነገሩ የሰዎች ልብ ውስጥ የሰራው ቤት እስከ መቼም አይፈርስም። ወላሂ ነው የምላችሁ። አንድ ወዳጅ ነበረኝ በአንድ ወቅት። አንድ ነገር ልንገራችሁ። ይሄ ወዳጅ እዚህ አሜሪካን ሀገር ቁልፍ ነበር የሚቀይረው። ቁልፍ ነው የሚቀይረው ስላችሁ በየቤቱ እየሄደ ቁልፍ መቀየር ሳይሆን የባንክ ዕዳ ያለባቸው ቤቶች ሰዎቹ ልክ ሲሞቱ ይጠራና እሱ ከአንድ ፖሊስና ከባንክ ማኔጀሩ ጋር አብረው እዛ ቤት ይሄዱና ፖሊስ ባለበት በሩ ይከፈታል። ከዛ በኋላ ውስጥ ይገባና ያለውን ነገር በሙሉ እነሱ አጣርተው አይተው ብለው ከጨረሱ በኋላ እቃ ወጥቶም ብሎ ቁልፉን ይቀይር ነበርና የማያቸው ነገሮች ይላል ሁሌ በጣም በቃ ልቤን ይሰብሩኝ ነበር ይላል። በጣም የሚገርማችሁ ነገር እሱ ከሚያያቸው ነገሮች ውስጥ እንግዲህ አንድ ሰው ምን የመሰለ ቪላ ያለው፣ ምን የመሰለ በቃ ከምላችሁ በላይ ቤተ መንግስት የሚመስል ቤት ያለው ሰው አለ ሀብታም፣ በአጋጣሚ ይሞታል። ሲሞት ወዲያውኑ ባንክ ነው እንግዲህ ፖሊስ ይደወላል። ከፖሊስ በኋላ ለባንክ ሪፖርቱ ይደርሳል፣ እገሌ ሞቷል ወይ እገሌ ሞታለች ተብሎ። ከዛ በኋላ ባንክ ምንድነው የሚያደርገው? አንድ ማኔጀር አብሮ ይሰጥና ፖሊስ ይደረግና ይሄ ያልኳችሁ ልጅ አብረው ይሄዳሉ። እዛ በምንሄድበት ጊዜ በሩን ከፍተን ስንገባ ይላል በጣም የሚገርመው ነገር ሱብሃንአላህ ቤቱ ትልቅነቱ ውበቱ ምኑ በቃ በጣም ያስደስታል አለ። ነገር ግን አንዳንድ ቦታ ስንገባ ግማሽ ብርጭቆ ሻሂ፣ ያልተጨረሰ ሻይ፣ ትኩስ ሻይ፣ ግማሽ ብርጭቆ ሻይ ጠረጴዛ ላይ ትተው ነው የሞቱት። አንዳንድ ቦታ ስንሄድ ቀለበታቸውን እንዳወለቁ ጠረጴዛ ላይ፣ ወርቃቸውን ጠረጴዛ ላይ እንዳስቀመጡት በጣም በሚገርም ሁኔታ በቃ በአጋጣሚ ሞተዋል። አንዳንድ ቦታ ስንሄድ ገና ምግብ ተሰርቶ ስቶቡን አጥፍተውት ምግቡ ራሱ ሞቅ ያለ መሆኑ ያስታውቃል አለ። ሴትየዋ ሞታለች፣ ማንም የለም ቤት ውስጥ። አንዳንድ ቦታ ስንሄድ ደግሞ ቤቱን ካጸዳን ይጽዳ ተብሎ ቤቱ እየጸዳ ሳለ ፍራሽ ስናነሳ አለ ፍራሽ ስር የሀገር ገንዘብ ይገኛል። ሱብሃንአላህ የሀገር ገንዘብ በቃ እና በጣም ይገርመኛል አለ። ያንን ነገር ጠቅላላ ሰብስቦ ማን ነው የሚወስደው? መንግስት ይወስደዋል። ባንኩ ቤቱን ይረከባል። ያቺ ሴት ወይም ያ ሰው በቃ ያችን ግማሽ ብርጭቆ ሻይ ሙሉዋን እንኳን ሳይጨርሱ ወደ አኼራ ይሄዳሉ፣ ሞት ይጠልፋቸውና። እነዚህ የምላችሁ በጣም ሀብታሞች ናቸው። የደሃ ቤትም አይደለም፣ በጣም የሀብታሞች ቤት ነው። ብዙ ጊዜ እንደዚህ ያው እዳውን ያልከፍለው ያልጨረሰ ባንክም ስለሚመለከተው መውሰድ ስላለበት በእንደዚህ ሁኔታ በጣም ብዙ ቤቶችን አይቻለሁ አለ። አንዳንድ ቤት ደግሞ ተጠርተን ስንሄድ አለ ምላሽ ስለማይሰጡ ሰዎቹ ልክ ተከፍቶ ስንገባ አለ ሰውየው በቃ ተዘርሮ እናገኘዋለን አለ። ሱብሃንአላህ። ይሄ ነው ቤት ማለት፣ ይሄ ነው የዱንያ ቤት ማለት። ምንም ይሁን ምንም መጨረሻ ላይ ያቺ ሞት ስትመጣ ጥለነው የምንሄደው ነው የዱንያ ቤት። እንደዚህ አይነቱን ቤት አይደለም እንስራ እያልኳችሁ ያለሁት።
እኔ እንስራ እያልኳችሁ ያለሁት የሰዎች ልብ ውስጥ የምናስቀምጠው የምንገነባው ቤት ነው። እኔ እንስራ እያልኳችሁ ያለሁት ቤት ሰዎች ልብ ውስጥ ሰርታችሁት አከራዩ የማያስወጣችሁ፣ ችግር የማያደርስባችሁ፣ የማይፈርስ ቤት፣ ዝናብ የማያስገባ ቤት፣ ማንም ሰው መጥቶ በቃ መክፈል አቅቶሃል ተብሎ ውጡ የማትበሉበት ቤት የሰዎች ልብ ውስጥ የምንሰራው ቤት መሆን አለበት። ሱመያ ለአንዳንድ ሰው ነው የሚቆራረጠው፣ ለአንዳንዶቻችሁ ደግሞ አይቆራረጥም። ወላሂ እኔ እንጃ እንግዲህ አላህ Subhanahu Wa Ta'ala እንዳይቆራረጥ ያድርገው። ቢስሚላህ الرحمن الرحيم ቢስሚላህን በላው እንዳይቆራረጥ። ስለዚህ ቤት የሰው ልጆች ውስጥ ልባቸው ውስጥ የሚሰራ ቤት ወላሂ ምን ጊዜም ቢሆን የማይፈርስ ቤት ነው። የማይፈርስ ቤት ነው። ይሄንን ነው ሁልጊዜ ማሰብ ያለብን። ከኋላ ጥለን የምንሄደው ነገር ምንድነው? መሐመድ አወል ሳላህ አላህ ይዘንለትና አሁንም እንደ ምሳሌ አድርጌ አነሳዋለሁ። ለምንድነው በአንድ ጊዜ ልባችን ስብር ያለው በሱ? ብዙ ሰዎች እኮ ሞተዋል። ስለምናውቀው ብቻ አይደለም፣ ግን ልባችን ውስጥ እኮ ቤት ሰርቶ ስለሄደ እኮ ነው። የማይፈርስ ቤት ልባችን ውስጥ ሰርቶ ስለሄደ በቃ አላስቻለንም። አሁንም ስለሱ ነው የምናወራው፣ ስለሱ ነው። በቃ መሐመድ አወል መሐመድ አወል ነው የምንለው አይደል? በጣም ብዙ ሰዎች አሉ፣ እናንተም በግል የምታውቋቸው ሰዎች፣ እርግጠኛ ሆኜ የምነግራችሁ በየቦታው የምታውቋቸው ሰዎች አሉ። አሁን ድረስ የምታስታውሷቸው ከሞቱ 10 ዓመት 20 ዓመት ሆኗቸዋል። ለምን መሰላችሁ? ቤታቸውን ልባችሁ ውስጥ ሰርተው ስለሄዱ እኮ ነው። ያለበለዚያም የዱንያ ጉዳይ ቢሆን ያገናኛችሁና የዱንያ ጉዳይ ቢሆን የለያያችሁማ ከተወሰነ ጊዜ በኋላ አታስታውሷቸውም። ቤታቸውን ልባችሁ ውስጥ ሰርተው ሄደዋል እነዚህ ሰዎች። ቀላል ነገር አይደለም። ሁላችንም ቤተሰቦቻችን ውስጥ ይሁን በጓደኞቻችን አካባቢ የምናውቃቸው ሰዎች አሉ። ጥሩ ቤት ልባችን ውስጥ ሰርተው የሄዱ እነዚህ ሰዎች እስከ መቼም ሲታወሱ ይኖራሉ። አሊ ኢብን ሁሰይን አላህ ይዘንለትና ረዲየላሁ ዐን፣ አሊ ኢብን ሁሴን ማለት የሁሴን ልጅ፣ ሁሴን የአሊ ኢብን አቡ ጣሊብ ልጅ ረዲየላሁ ዐንሁም አጅመዒን። እንግዲህ የአሊ ልጅ ልጅ ማለት ነው። አሊ ሲሞት መጨረሻ ላይ ሲሞት 100 ቤተሰቦች፣ 100 ሰዎች አይደሉም፣ 100 ቤተሰቦች መጡ። ምንድነው ሲባል በህይወት ዘመኑ እያለ በድብቅ ያኖራቸው የነበረ፣ ይሰጣቸው የነበረ፣ ይረዳቸው የነበረ ሰዎች ናቸው። ሱብሃንአላህ፣ ቤተሰቦቹ እንኳን ይህንን ነገር አያውቁም ነበር። እንግዲህ ተመልከቱ፣ በድብቅ 100 ቤተሰብ ማለት ቀላል ነገር አይደለም። እና ይህንን ነገር ሲያደርግ መጨረሻ ላይ ነው የታወቀው። በቃ ሊሞት ከሞተ በኋላ ሰዎች መጥተው እንደዚህ አይነት ነገር አጋጥሞናል ብለው ሲናገሩ በጣም ተገረሙ ቤተሰቦቹ። እነዚህ 100 ቤተሰቦቹ ምንድነው ያሉት? ከሰራልን ካደረገልን ነገር በሙሉ መቼም በቃ ሁልጊዜ የማረሳው ልባችን ውስጥ ሁሌ ስናስታውሰው የሚኖር ነው የሚሆነው። አያችሁ፣ አሊ ረዲየላሁ ዐንሁ ልባቸው ውስጥ ቤት ሰርቶላቸው ነው የሄደው። ያ ቤት ደግሞ የሚፈርስ ቤት አይደለም። የሰዎች ልብ ውስጥ የምንሰራው ቤት፣ ሰዎች ልብ ውስጥ የምንተክለው ነገር ወላሂ መቼም ቢሆን ማንም የሚያወጣው አይደለም። የማይፈርስ ቤት ነው። በክራይ የማትጨናነቁበት ቤት ነው። የቤት ኪራይ የማያሳስባችሁ ቤት ነው። ገንዘብ ጎደለኝ የቤት ኪራይ የሚከፍለው የለም በዚህ ወር የማትሉበት ቤት ነው። ስለዚህ እንደዚህ አይነት ሰዎች አሉ፣ የሰዎች ልብ ውስጥ ቤት ሰርተው ወደ አኼራ የሚሄዱ። አብዛኛው ሰው ግን የዱንያ ጉዳዩ ላይ በጣም የሚያተኩር፣ የዱንያ ቤቶቹ ላይ የሚያተኩር ነው። የዱንያ ቤትማ ቅድም ነግሬያችኋለሁ እኮ፣ ኢትዮጵያም ካለው በላይ ሳውዲም ካለው በላይ ወላሂ የአሜሪካ ሀብታሞች ያላቸው ቤት የትም ቦታ የለም። ቤተ መንግስት ነው የሚመስለው ቤታቸው። ግን እነዚህም ሰዎች ቢሆን በብቸኝነት እዛ ቤት ውስጥ ኖሮ መጨረሻ ላይ ጥለውት ይሄዳሉ። ሻሂ የጀመሩትን ሻሂ ሳይጨርሱ ጥለውት ይሄዳሉ። ይሄ ነው የዱንያ ቤት ማለት። ማለት ደሃ ሆነን እንኑር ቤት አይኑረን እያልኩ አይደለም። ነገር ግን ስናመዛዝነው የሰዎች ልብ ውስጥ የምንሰራው ቤት ከምንም ነገር በላይ ነው። ያ ትኩረት ሊሰጠው ይገባል ማለት ነው። ለምሳሌ ሀብታም የሆኑ ሰዎች አሉ። እስቲ አንድ ነገር እንደው በታሪካችን ወደኋላ እንመለስና ቢላልን እኔ ቢላል ረዲየላሁ ዐንሁ አንድ ተራ ባሪያ የነበረ ሰው ነው አይደለም እንዴ? ተራ ባሪያ ምንም ያልነበረው ሰው። እስልምናን ከተቀበለ በኋላ ግን ቢላል የሰዎች ልብ ውስጥ ቤት በመስራቱ ሳናየው እንኳን እኛ እስከ ዛሬ ድረስ ቢላል ቢላል ሲባል እናለቅሳለን። ሁላችን እስከ ቂያማ ቀን ድረስ የሚቆይ ስም ነው ተክለው የሚሄዱት። ኡመያን በሌላ በኩል ተመልከቱ። የቢላል አሰሪ ነበር፣ ሀብት ነበረው። በወቅቱ በጣም የሚፈልገው ነገር ዱንያ ላይ ተሞላለት ሰው ነው። ከአንድ ሳምንት ዜና ግን አላለፈም። ኡመያ አይደለም ተገደለ፣ አለቀ በቃ። ቢላል ግን እስከ ቂያማ ይወሳል። ሁለቱም ሞተዋል።
የቢላል ስም ግን ሁሌም ይነሳል። ለምን? ቢላል የሰዎች ልብ ውስጥ ቤት የሰራ ሰው ስለነበር ነው። እነዛ ሰዎች የሚኖሩት ለዱንያ ስለሆነ ነው። ስለዚህ ምንጊዜም ቢሆን የምንሰራውን ነገር አስበን የሰዎች ልብ ውስጥ ምንድነው ጥዬ የሚሄደው፣ ቤት ሰርቼ ብሄድ እኮ ነገ እኮ ዱዓ የሚያደርጉልኝ ሰዎች አሉ፣ እኔን በኸይር የሚያስታውሱኝ ሰዎች አሉ ብለን ማለታችን አይቀርም። ስለዚህ እስቲ እነዚህ ነገሮች እናስባቸው። ዛሬ የሰው ልብ ውስጥ ቤት ለመስራት እንነሳ። ሱብሃንአላህ፣ በጣም ይገርማችኋል። ሄራክለስ የሚባለው የሮማው ንጉስ ነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ ለሁሉም ንጉሶች በላኩ ጊዜ ለሱም ደብዳቤ ልከውለት ነበር። እስልምና እንዲቀበል ደብዳቤ ደረሰው። ይህ ደብዳቤ ሲደርሰው የነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ አነበበና ማን ነው ለዚህ ሰውዬ ቅርብ የሆነ ዘመድ ፈልጉልኝና አምጡልኝ አለ። ማን ነው የሚቀርበው ሰው? እንዳጋጣሚ ሆኖ ደግሞ አቡ ሱፊያን ያን ያልሰለመም ነበር። ቅፍለት ይዞ ወደ ሶሪያ እየሄደ ነበርና የሮም ወታደሮች ሄደው በአጋጣሚ እነሱን ያገኟቸውና ጠቅላላ ይዘዋቸው ይመጣሉ ወደ ቤተ መንግስቱ። ከነሱ ውስጥም ጥያቄ ይጠየቃል። ማን ነው ለመሐመድ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ቅርብ የሆነ ይባላል። አቡ ሱፊያን እኔ ነኝ ይላል። የሮማው ንጉስ በዚህ ጊዜ አቡ ሱፊያንን ምን ይለዋል? አንተ ወደፊት ናና ሌሎቹ ከኋላ ይሁኑ፣ የምጠይቅህ ጥያቄ ስላለ ትመልስልኛለህ ይለዋል። ስለምንድን ነው የሚጠይቁኝ? ስለ መሐመድ ስለሚባለው ደብዳቤ ደርሶኛልና ስለሱ ልጠይቅ እፈልጋለሁ ሰለላሁ ዐለይሂ ወሰለም። እሺ ይላል። አቡ ሱፊያን የነብዩ ሰለላሁ ዐለይሂ ወሰለም ጠላት ነው፣ ገና አልሰለመም። አስቡት እንግዲህ። ሄራክለስ ቤተ መንግስት ውስጥ ዙፋኑ ላይ ተቀምጦ አቡ ሱፊያን ፊት ለፊት ቆሞ ቀሳውስቱ በአንድ በኩል ሆነው ሰዎች ምንም ተሰልፈው በሚያዩበት ሁኔታ ላይ ነው ሄራክለስ አቡ ሱፊያንን የሚጠይቀው። ለመሆኑ ይሄ መሐመድ የሚባለው ሰው ከምን አይነት ቤተሰብ ነው ዝርያው የተወለደው ብሎ ይጠይቀዋል። አቡ ሱፊያን ምን ይላል? ሱብሃንአላህ፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም ለዋሽ ፈልጌ ነበር፣ ጠላቴም ስለነበረ በጥላቻም ስለማየው ይዞት የመጣውንም ነገር ስለማልደግፍ ለዋሽ ፈልጌ ነበር አለ። ነገር ግን ከኔ ጋር የመጡት ጓደኞቼ ከዛ በኋላ ውሸታም እያሉ እስከ ዘላለሙ ስሜን ያጠፉኛል ብዬ ስለፈራው እውነቱን ለመናገር ወሰንኩ አለ። ሱብሃንአላህ። የመጀመሪያ ጥያቄው ከምን አይነት ቤተሰብ የተገኘ ነው ነበር። አቡ ሱፊያን ምንም ምርጫ አልነበረውም፣ ከተከበረ ቤተሰብ ነው የተገኘው አለ። ሄራክለስ ጥያቄውን ቀጠለ። ከናንተ ውስጥ ከዚህ በፊት እንደሱ አይነት ነገር ያለ ሰው አለ? ነብይ ነኝ ብሎ የተነሳ ሰው ነበር? አረ በፍጹም ማንም የለም፣ እሱ የመጀመሪያው ነው። ሄራክለስ ጥያቄውን ጠየቀ፣ ቀጠለ። አሁንም ከሱ ዝርያ ውስጥ ንጉሳውያን ቤተሰቦች አሉ? የንጉስ ቤተሰብ አለው? አረ በፍጹም የለውም። እሺ የሚከተሉትስ ድሆች ናቸው ወይስ ሀብታሞች ናቸው? አይ የሚከተሉትማ ድሆች ናቸው፣ ምስኪኖች ናቸው፣ ሀብታሞች አይከተሉትም። ተከታዮችስ በየጊዜው ይጨምራሉ ወይስ ይቀንሳሉ? ይሄ በሄራክለስ እና በአቡ ሱፊያን መካከል ያለ የንግግር ልውውጥ ነው። አይ ይጨምራሉ እንጂ አይቀንሱም አለው። እሺ ከዚህ በፊትስ ዋሽቶ ያውቃል? ይሄንን ነገር ይዞ ከመምጣቱ በፊት በውሸት ጠርጥራችሁ ታውቃላችሁ? አረ በፍጹም አንድም ቀን ዋሽቶ አያውቅም። አቡ ሱፊያን ሙስሊም ሳይሆን እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም እየመሰከረ ነው። ሄራክለስ ቀጠለ። ቃሉንስ አፍርሶ ያውቃል? ቃል ኪዳን የሚያፈርስ ሰው ነው? አረ በፍጹም አፍርሶ አያውቅም። ሁል ጊዜም ቃሉን ይጠብቃል። ሄራክለስ በመገረም ትንሽ ቆየና ደብዳቤው እንደገና አየ። ከዛ መለስ አለና ጦርነት ገጥማችሁ ታውቃላችሁ ከሱ ጋር አለው። አዎ ጦርነት ገጥመን እናውቃለን። ታዲያ በጦርነቱ ማን ያሸንፋል? አንዳንድ ጊዜ እኛ እናሸንፋለን፣ አንዳንድ ጊዜ ደግሞ እነሱ ያሸንፋሉ። ለመሆኑ ምን በማለት ነው የሚያዛችሁ ብሎ ጠየቀው አቡ ሱፊያንን። አይ ከአንድ አላህ ሌላ ማንንም እንዳንገዛ፣ እንድንሰግድ፣ እውነት እንድንናገር፣ ዝምድና እንድንቀጥል፣ ጥሩ ነገሮችን እንድንሰራ፣ እነዚህ ነገሮች ነው የሚያዘን ብሎ አቡ ሱፊያን ለሄራክለስ ነገረው። ንጉሱ ይሄን ነገር ከሰማ በኋላ ለጥቂት ጊዜ ዝም አለና በጣም ይገርማል አለ። እነዚህን የጠየቅኩህን ጥያቄዎች በሙሉ በተቃራኒው ነው የመለስክልኝ። አንዱንም በትክክል እኔ ባልኩት መንገድ አልመለስክልኝም። ማለት ይዋሻል ሲል አይዋሽም፣ በተቃራኒው ነው ሁሉም ነገር ያደርገው። በጌታዬ እምላለሁ አለ። እውነቱን ልንገራችሁ ለተሰበሰበው ሰው በሙሉ ነው። በእርግጥም ይመጣል የተባለው ነብይ ይሄ ነው። በእርግጥም ይመጣል የተባለው ነብይ ይሄ ነው። አንድ ነገር ልንገርህ አለው አቡ ሱፊያንንም ሌሎቹንም ሰዎች ማለት ነው። ይህን ሰው ባገኘው፣ መሐመድን ባገኘው አጠገቡ ቁጭ ብዬ እግሩን አጥበው ነበር። አላሁ አክበር። መሐመድን ሰለላሁ ዐለይሂ ወሰለም ባገኘው፣ ይሄ እንግዲህ የሮማው ንጉስ ነው እንደዚህ የሚለው።
መሐመድን እግሩን አጥበው ነበር አለ። አቡ ሱፊያን በጣም ተገረምኩ አለ። ውጪ ከወጡ በኋላ ጓደኞቹን ሰበሰበና በጣም ተገርሜ አለ፣ እኛ እዛ አይተነው እንኳን ምንም ያልመሰለን ሰው ይህ መሐመድ የሚባል ሰው ሰለላሁ ዐለይሂ ወሰለም ንጉሶች እንኳን ከሩቅ ገና ስለሱ ሰምተው ይንበረከኩለት ጀመር። በእርግጥም ትክክለኛ ነብይ መሆን አለበት አልኩ አለ። ተመልከቱ፣ ነብዩ ሰለላሁ ዐለይሂ ወሰለም ሳይሄዱ ሳያገኟቸው እንኳን የጠላቶቻቸው ልብ ውስጥ እንኳን ቤት ይሰሩ ነበር። አላህ ያሳያቸው። እንግዲህ የጠላቶቻቸው ልብ ውስጥ እንኳን ቤት ይሰሩ ነበር። እንግዲህ ይህ ሰው ሳያያቸው ነው እንደዚህ ሆነው። የሚገርማችሁ ነገር ሄራክለስ እንደዚህ እንኳን ብሎ በመጨረሻ ይመጣል የተባለው ነብይ እሱ መሆኑን ለማረጋገጥ ብዙ ነገሮች አድርጎ አረጋግጧል ነብዩ ሰለላሁ ዐለይሂ ወሰለም መሆናቸው። ግን የአላህ Subhanahu Wa Ta'ala ሂዳያ ከአላህ ነውና የሚመጣው አልሰለምም። እንደውም በአንድ ወቅት ጠቅላላ ቀሳውስቱንም ምኑንም ቤተመንግስቱ ዘግቶ ያዛቸውና መሐመድ ትክክለኛውን ሃይማኖት ይዞ የመጣ ሰው ነው፣ ብትከተሉት ይሻላችኋል ብሎ ሲል ሰው በሙሉ በድንጋጤ ቀሳውስቱም ተደነባብረው መሮጥ ሲጀምሩ በወታደሮቹ እንደገና መልሶ አመጣቸውና አይ እኔ ልፈትናችሁ ነበር እንጂ እንኳን እንደዚህ ያን ነገር አስቤ አይደለም አለ። ይፈልገዋል፣ ግን በእነሱ ምክንያት መስለም አልቻለም። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛ ነብይ መሆናቸውን መሰከረ። ነብዩ ሰለላሁ ዐለይሂ ወሰለም በአውሮፕላን መጓዝ አላስፈለጋቸውም። ባሉበት ቦታ ሆነው የጠላቶቻቸው ቤት ልብ ውስጥ እንኳን ቤት መስራት ችለዋል። ታዲያ እኛ ምንድነው የምናረገው? እኛ እስቲ በወንድምና በእህቶቻችን ውስጥ ልብ ውስጥ እንኳን ቤት ለመስራት እንሞክር። ሁልጊዜም የምንታወስ ሰዎች መሆን አለብን። ይችን ዱንያ ጥለናት ከሄድን በኋላ በምንድን ነው የምንታወሰው? እስቲ በምንድን ነው የምታወሰው? እኔ ይችን ዱንያ ጥዬ ከሄድኩ በኋላ በምንድን ነው የምታወሰው? ሱፊያን ሰውሪ አላህ ይዘንለትና ምን ይላል? የነፍስ ምግብ ምንድነው ብለው ተማሪዎቹ ሲጠይቁት የነፍስ ምግብ ማለትማ ወንድሞችና እህቶችን ማየት ነው፣ ከዚህ በላይ ምንም ነገር የለም ይላል። ሱብሃንአላህ። የነፍስ ምግብ ማለት ወንድሞችና እህቶችን ማየት ነው። ዛሬ ታዲያ እኛ ወንድሞችና እህቶቻችንን ማየት ብቻ ሳይሆን ልባቸው ውስጥ ቤት ብንሰራ ወላሂ ሁሌም ስንታወስ እንኖራለን። በኸይር ነገር ሲያስታውሱ ይኖራሉ። መሻይኾቻችን ከዚህ በፊት የሄዱትም ያለፉትም የሚሆኑ አሁንም ያሉትን ኸይር ስራቸውን አላህ ያብዛላቸውና እነሱን በጥሩ እንደምናስታውስ ወንድምና እህቶቻችንንም ኸይር ሰርተን ኸይር ነገር የምናገኝ ከዛም በላይ ልባቸው ውስጥ ደግሞ ቤት ሰርተን እኛም ራሳችን በጥሩ ሁኔታ የምንታወስ መሆን አለብን። አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ በንግድ ዓለም ውስጥ በነበረበት ጊዜ ይላል ፈረስ ሲሸጥ አንድ ሰው ፈረስ መጥቶ ሊገዛው ሲል ፈረሱ ላይ ያለውን ችግር ጠቅላላ ከመናገሩ የተነሳ ፈረሱ እግሩ ላይ እንኳን እንደዚህ ትንሽ ጭረት ካለችበት እንደዚህ ጭረት አለበት፣ እዚህ ጋር ተልጧል፣ ጸጉሩ ላይ የሆነ ነገር አለበት፣ ጉድለት የሚመስለውን ነገር በሙሉ ከመናገር ወደ ኋላ አይልም። ገዢው ይገርመዋል። ምንድነው ይሄን ሁሉ ለምን እንደምትነግረኝ ይለዋል። አይ ጉድለቱን በሙሉ ነግሬ ከዛ በኋላ ከተስማማ በርካሽ እንድትገዛኝ ነው የምፈልገው። ምክንያቱም እቤትህ ወስደህ ድንገት የሆነች ጠባሳ የሆነች ነገር ካገኘህበት እንኳን ወንድሜ ስለሆንክ ቀልብህ እንዲናጋ አልፈልግም። እኔ ቀልብ ላይ በጥሩ ሁኔታ እንድቀመጥ ነው የምፈልገው ይላል። ሱብሃንአላህ ሱብሃንአላህ። ታዲያ በምን አይነት ሁኔታ ነው እኛ ሰዎች የሚያስታውሱን? ቀልቦቻቸው ላይ በምን አይነት ሁኔታ ነው ያለነው? እኛ ዛሬ የምናስታውሳቸው ሰዎች እጭ ይሄ ደግሞ መጣ፣ እጭ ደግሞ መጣች የምንባባለው ነው ወይንስ አልሐምዱሊላህ ገሌ የምትባለው ገሌ የሚባለው እኮ ይናፍቀኛል፣ ሳየው ሳላየው ስቀር ይናፍቀኛል። በዚህ ላይ ደግሞ ልቤ ውስጥ ሁሌ የማስበው ማስባት እሷ ነች። ማሻአላህ ሙስሊም ወንድሜ ነው እህቴ ነች የምንላቸው ሰዎች አሉ። እንደዚህ አይነት ሰዎች ከሌሉ ግን አንድ ሰው እንኳን መፍጠር መቻል አለብን። አንድ ጓደኛ፣ አንድ ሰው፣ አንድ ወዳጅ፣ አንድ እህት፣ አንድ ወንድም ፈጥረን ልባቸው ውስጥ ቤት እንስራ። ሁሌም በጥሩ ሊያስታውሱን የሚገባ ስንሄድ የምንናፈቅ መሆን አለብን። እስልምና የሚያስተምረን ይሄ ነው። በጣም ብዙ ኸይር ነገሮች አሉ። ግን ዋናው ነገር ምንድነው? ልባቸው ውስጥ ኸይር ነገር ተክለን እንሂድ። የምናስታውሳቸው በጣም ብዙ ሰዎች አሉ። ቅድም እንዳልኳቸው እኔ ኢትዮጵያ ውስጥ የምንማቃቸው ሰዎች አሉ። ከሞቱ በኋላ የቲሞች የሚመጡ፣ ከሞቱ በኋላ ትልልቅ ሰዎች መጥተው እገሌ እኮ የሚባለው እኮ እኔን እኮ ይረዳኝ ነበር፣ እንደዚህ ያደርግ ነበር፣ እንዲያደርግልኝ ነበር እኮ፣ ልጆቼንም እኮ በዚህ ጊዜ እንደዚህ ያርጎላቸዋል፣ ገንዘብ ይሰጠኝ ነበር በየወሩ። ቤተሰብ ሳያቅ ነው ይሄ ነገር የሚደረገው። ለምን? እነዚህ ሰዎች ጥሩ ስራ ሰርተው የሰዎች ልብ ውስጥ ቤታቸውን ሰርተው ሄደዋል። ለዚህ ነው በኸይር ነገር ሁልጊዜም የሚታወሱት። ሱብሃንአላህ። ኢብን አብዱላህ ኢብን ዑመር ረዲየላሁ ዐንሁ ምን ይል ነበር? ወላሂ ተራራ በተራራ ተራራ በተራራ የተከማቸ ሀብት ቢኖረኝ ያ ያለኝን ሀብት በሙሉ በአላህ መንገድ ላይ ባውለው፣ ሌሊቱን ሙሉ ኢባዳ ሳደርግ ባድር፣ ቀኑን ሙሉ ስጾም ብውል የቂያማ ቀን አላህ ሱብሓነሁ ወተዓላ በልብ በወንድምህ ልብ ውስጥ እንዴት ነህ ብሎ ይጠይቀኛል። ምናልባት መጥፎ ነገር ካገኘብኝ በወንድሜ ልብ ውስጥ እኔ አቀማመጤ ጥሩ ካልሆነ ጀሃነም ያስገባኛል ብዬ እፈራለሁ ይላል። ሱብሃንአላህ ሱብሃንአላህ። ታዲያ እንዴት ነው የኛ አቀማመጥ? ሁኔታችን እንዴት ነው? ወንድምና እህቶቻችን ጋር በምን ሁኔታ ነው ያለነው? መቼ ነው ለመጨረሻ ጊዜ ጓደኛችሁ ጋር ደውላችሁ አሰላሙ አለይኩም ብላችሁ ዝም ብላችሁ ምንም ሳትፈልጉ ምንም ሳይቸግራችሁ ደውላችሁ ዝም ብላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ እንደምን አለሽ ናፍቀሽኝ ነው የደወልኩት፣ አሰላሙ አለይኩም ናፍቀሽኝ ነው የደወልኩት፣ ሌላ ነገር የለም፣ በቃ ሰሞኑን ሳስብሽ ነበረ፣ ሰሞኑን ሳስብህ ነበር። እስኪ ይሄን ያልንበት የመጨረሻ ቀን መቼ ነው? ቤተሰቦቻችን ጋር ተውት፣ ጓደኞቻችንን ደውለን ሰላም የተባባልንበት ጊዜ መቼ ነው? ካልሆነ እንደውልላቸው እስቲ ኸይር ነገር በዛ በስልክ መስመር ውስጥ ይተላለፍ፣ ልባቸው ውስጥ ይግባ። ማሻአላህ እህቴ ዛሬ በኸይር አስታወሰችኝ እኮ ደወለችልኝ፣ ወንድሜ ዛሬ በኸይር አስታወሰኝ ደወለልኝ። እንደዚህ ስንባባል ወላሂ ውስጣችን ያለው መዋደድ ይጨምራል። እኛም እነሱ ጋር ቤት እንሰራለን፣ እነሱም እኛ ጋር ቤት ይሰራሉ። አላህ Subhanahu Wa Ta'ala መዋደዳችንን አይቶ ደግሞ ኸይር ነገር በዚህ ኡማ ላይ ያመጣል። ሰሃባዎቹ እኮ በእንደዚህ አይነት ሁኔታ እኮ ነው የኖሩት። ኸይር ስራቸውን እርስ በርስ አብዝተውት እኮ ነው። ለዚህ ነው እኮ ሱብሃንአላህ አብዱላህ ኢብን መስዑድ ረዲየላሁ ዐንሁ ምን ይላል? መከተል የፈለገ የሞቱትን ሰሃባዎች ይከተል፣ በህይወት ያሉትማ ገና ፈተናውን አላለፉትም። መከተል የምትፈልጉ ከሆነ የሞቱትን ሰሃባዎች ተከተሉ፣ እነሱ ፈተናውን አልፈውታል። በህይወት ያሉትማ ገና እየተፈተኑ ነው፣ አላለፉትም፣ ሊወድቁ ይችላሉ። ስለዚህ እኛም ደግሞ እነሱ ያሳለፏቸውን ያን መዋደዳቸው መፋቀራቸው ማምጣት መቻል አለብን። ሌላው ነገር ይቅር፣ እንደነሱ አድርገን አንልም። ያ ትውልድ ራሱን የቻለ አንድ ልዩ ትውልድ ነው። ከዛም በኋላ የመጣውም ልዩ ትውልድ ነው። ነገር ግን እኛ አሁን ደግሞ ማምጣት የምንችለው ቢያንስ ቢያንስ መፋቀርና መዋደዱን ማምጣት እንችላለን። ኢማናችን የነሱን ያህል ጠንካራ ባይሆን፣ ሰላታችን እንደነሱ ባይሆን፣ ቂራአታችን እንደነሱ ባይሆን፣ መዋደድና መፋቀር የሚለውን ነገር ግን እኛ ማምጣት እንችላለን። ምክንያቱም ይሄ ከአላህ የሚሰጥ ነገር ነው። መዋደድና መፋቀሩ እንዲመጣና የሰዎች ልብ ውስጥ ቤት ለመስራት እንድንችል ደግሞ መጀመሪያ የሚጀምረው ከማን ነው? ከራስ ነው። እኔ ራሴን መጀመሪያ መውደድ አለብኝ። እኔ ልቤን ማጽዳት አለብኝ። እኔ ራሴን ከወደድኩኝ ካጸዳሁት በኋላ ከዛ በኋላ ጎን ያለውን ወንድሜን እህቴን መውደድ እችላለሁ። ያንን ፍቅር እናባዘዋለን። እኔ ለሌሎቹ እሰጣለሁ፣ እነዛም እንደዚህ እያሉ ይሄዳሉ። ሁላችንም ለተለያየ ሰው እያሳለፍን እየሰጠን በሄድን ቁጥር መጨረሻ ላይ ምን ይሆናል? ሱብሃንአላህ ኡማው በሙሉ በፍቅር ይታጠራል። ዛሬ ፍቅር ስላጣን እኮ ነው። ዛሬ ፍቅር ስላጣን ሰላም አጣን። መዋደድ ስለጠፋ ሰላም ጠፋ። መዋደድ ቢኖር ኖሮ መፋቀር ቢኖር ኖሮ ወላሂ ሰላምም ራሷ ትመጣ ነበር። ግን ምንድነው ችግር የሆነው? እኔ አንድን ሰው በሰውነቱ ከመውደዴ ይልቅ በዘሩ፣ አንድን ሰው በዲኑ ከመውደዴ ይልቅ በዘሩ፣ ባህል እየተከተልን ዲናችንን ሁለተኛ እያደረግን ራሳችንን ትልቅ ችግር ላይ ጣልንና መዋደድና መፋቀር ካጠገባችን ራቁ። መዋደድና መፋቀር ራሱ እንደውም በኤርፖርት በኩል እንደው ተሳፍሮ የሄዱ ነው የሚመስለኝ። ምክንያቱም አሁን ያለውን ሁኔታ ተመልከቱ። መጋደሉም ሰው ሱብሃንአላህ የሰው ህይወት እኮ በጣም ውድ የሆነ ነገር እኮ ነው። ከምንም ነገር በላይ የሰው ህይወት ውድ ነው። ወላሂ ውድ የሆነ ነገር የሰው ህይወት ነው። ግን እንደ ቀልድ የሚጠፋ ነገር ቢኖር ደግሞ የሰው ህይወት ነው። ኢትዮጵያ ውስጥ በተለይ እንደ ቀልድ የሚጠፋ ነገር የሰው ህይወት ነው። እንደ ርካሽ ነገር ወላሂ ዶሮ እንደማረድ እኮ ነው የሚቆጠረው። በቃ ይሄ ሁሉ የሆነው መዋደድና መፋቀር የሚባለው ነገር ስለተነሳ ነው። ያንን መልሰን ካመጣ ነውና እኔ ወላሂ ወንድምና እህቶቼን የምወዳቸው ከሆነ አሁን እዚህ ላይ እኔ እናንተን አላያችሁም፣ እናንተ ናችሁ የምታዩኝ። ግን ለአላህ ብዬ እወዳችኋለሁ አይደለም? ስማችሁም ትክክለኛ ስም ይሁን አይሁን እንኳን አላውቅም። ምናልባት የዚህ የምትገቡበት ስም ሊሆን ይችላል። ግን ሙስሊሞች በመሆናችሁ ብቻ እወዳችኋለሁ ለአላህ ብዬ። ይሄንን ነው እኮ አላህ ከኛ ጋር የሚፈልገው። እናንተ ምናልባት እኔን ስለምታዩኝ በምታዩ ነገር በምናገረው ነገር ማሻአላህ ብላችሁ ልትወዱኝ ትችላላችሁ። ውስጤን አታውቁም፣ ውስጤን አላህ ነው የሚያውቀው። ግን ይህንንም ያህል መዋደድ ወደ ውጭ ማውጣት ከቻልን ካመጣ ነው ግን ወላሂ ነው የምላችሁ የሰዎች ልብ ውስጥ ቤት መስራት እንጀምራለን። የሰዎች ልብ ውስጥ ቤት መስራት ስንጀምር ደግሞ ቤታችን ባዶ ቢሆን እንኳን እኛ ሁልጊዜም ስንታወስ ነው የምንኖረው። አላሁማ አሚን። ሁላችንም አላህ ይውደደን ያስወድደን። እነዛ ቅድም የነገርኳችሁ ነጮች ወላሂ ቤታቸውን ጥለው ሲሄዱ አንድ መሐመድ አወል መንዙማ ትዝ ይለኛል። የተበተነውን ሳይሰበስቡት ምናምን የሚል የሚያስፈራ ነገር ነበር በፊት ያኛው መሐመድ አወል እና እውነትም የተበተነውን ሳይሰበስቡት ነው ሰዎች የሚሄዱት። ሱብሃንአላህ እንግዲህ አንድ ብርጭቆ ሻሂ ሳያልቅ እንዴ ስቶቡን እንደጋለ ሰው ወድቆ እዛው በዛ ወደ አኺራ መሄድ ማለት እነዚህ ሰዎች የሚያስታውሳቸው የለም። በቃ ባንክ ቤቱን ይወስደዋል። ከዛ በኋላ ቁልፍ ይቀየራል፣ አለቀ። ቤተሰቦቻቸው ለጥቂት ጊዜ ያስታውሷቸው ይሆናል። የአንድ ቀን ዜና ሆነው ያልፋሉ። እኛ ግን አልሐምዱሊላህ ረብል ዓለሚን አላህ Subhanahu Wa Ta'ala የሰጠን ነገር አለ። ያ እስላም ያዋደደን ነገር አለ። ላኢላሃ ኢለላህ የሚባል ገመድ አለ። እሱ እስካለ ድረስ እሱን ደግሞ ሌሎች ሰዎች ላይ ቤት መስራት እስከቻልን ድረስ ወላሂ ዝንተ ዓለም ስንታወስ ነው የምንኖረው። ያ ብቻ እኮ አይደለም፣ ደግሞ ይሻገራል። ቅድም እንዳልኳችሁ መጀመሪያ አባታችን አደምና ሐዋ አለይሂም ሰላም ከዛ ከሞቀው ቤታቸው ወጥተው እዚህ ዱንያ ላይ ሲኖሩ ኸይር ነገር ሰርተው አምነው እንዲመለሱ ነው አላህ የፈለገው። ይሄ ኸይር ስራ ማለት አንዱ ደግሞ መዋደድ መፋቀራችን ነው። አላህ በሰጠ ነገር እንዋደዳለን፣ እንፋቀራለን፣ ቤት እንሰራለን ውስጣችን። ከዛ በኋላ ተያይዘን ጀነት እንገባለን። እዛ እነሱ መጀመሪያ የወጡባት ያቺ ሞቅ ያለችው እዛ እንገባለን። ሱብሃንአላህ አላህ የሰጠን ኒዕማ በጣም ብዙ ነው ያ ጀማ። ወላሂ ቆጥረን እንጨርሰዋለን ለመቁጠር ሙከራ እንኳን የምናደርግበት አይደለም። ስለዚህ የማይፈርስ ቤት ለመስራት፣ አከራይ የማያስወጣው ቤት ለመስራት፣ ገንዘብ አጠረኝ ብለን የማናስበው ቤት ለመስራት የሰዎች ልብ ውስጥ ቤት መስራት መቻል አለብን። ያንን ስናደርግ ወላሂ አላህ Subhanahu Wa Ta'ala ለውጥ ሲያመጣ ታዩታላችሁ። ይሄ ያለብን ችግር በሙሉ አሁን የምናየው ነገር በሙሉ ይነሳል። አትጠራጠሩ፣ ይነሳል። አላህ Subhanahu Wa Ta'ala እኮ ምንም የሚሳነው ነገር የለም እኮ። በቀላሉ ሁሉ ነገር ሊያነሳ የሚችል ጌታ አይደለም እንዴ? ግን ከኛ የሚጠበቀውን ነገር አላደረግንም እኮ። ምን እያደረግን ነው? ምን በላው ነገር ሐላል ነው ሐራም ነው? የምንለብሰው ነገር ሐላል ነው ሐራም ነው? ቤተሰቦቻችንን የምናበላው የምናጠጣው ነገር ሐላል ነው ሐራም ነው? እነዚህ ነገሮች አስተካክለን ፊታችንን ወደ አላህ አዙረን እኔ በወንድሞችና በእህቶች ላይ ምንም አይነት ነገር የለኝም፣ ልቤን አጸዳለሁ፣ ግን ከዛ አልፌ ደግሞ የወንድሜና የእህቴ ልብ ላይ ደግሞ ቤት መስራት ፈልጋለሁ፣ ሁሌም እንድታወስ ፈልጋለሁ በኸይር ነገር ብለን ስንነሳ አላህ Subhanahu Wa Ta'ala ነገሮችን ያስተካክልልናል። ከዛ በኋላ ምን ይሆናል? ወላሂ ይሄንን ዱንያ ጥለን ስንሄድ አኺራ ላይ የምናገኘው በጣም ብዙ ነገር አለ። እንግዲህ አደራ እላለሁ ወላሂ መተዋወስ ስለሆነ ኢንሻአላህ የሰዎች ልብ ውስጥ ቤት ለመስራት እንሞክር። እንዳለፉ ኸይር ስራ እንደሄዱ ሰርተው እንደሄዱ ሰዎች ማናቸውንም ብታስታውሷቸው ወላሂ የምናውቃቸው አይደሉም። አቡ ሐኒፋ እንላለን፣ ኢማሙ ማሊክ እንላለን፣ ኢማሙ ሻፊ እንላለን፣ ኢማሙ አህመድ እንላለን። አናውቃቸውም፣ በመልክ የማናውቃቸው ሰዎች ናቸው። ግን ስማቸውን ስንሰማ እንኳን የሆነ የሚሰማን ነገር አለ ውስጣችን። ምንም ወላሂ ምንም የሚያስከፍል ነገር የለም። በንጹህ ልብ ሰው ለመውደድ ምንም ዋጋ አያስከፍልም። ወላሂ ይሄ ተጽፎ የሚቀመጥ ነው ራሱ በግድግዳ ላይ ማሻአላህ ገልቢ ማሻአላህ። እና እነዚህ ሰዎች ሐሰን አልበስሪ ሲባል አላህ ይዘን አናቃቸውም እኮ ሰሃባዎቹ። እኔ ወላሂ ሰሃባዎቹ ስም ሲነሳ እንባዬ ይመጣል። የሆነ ራሱ የሆነ ነገር አለው መሰለኝ አላውቅም። አብዱላህ ብን አባስ፣ አብዱራህማን ብን አውፍ ሲባሉ ስማቸው ራሱ የሆነ ነገር አለው፣ ልባችን ውስጥ የሚገባ ነገር አለ። አላሁማ አሚን ሁላችንም አይደለም አይሰማችሁም? የነሱ ነገር ስም ሲጠራ የሚሰማን ነገር እኮ አለ። ለምንድን ነው? አላህ Subhanahu Wa Ta'ala እኮ ነው እንደዚህ የሚያደርገው እንጂ ከሞቱ እኮ 1400 ምናምን ዓመት አልፏቸዋል። እኛ አይተናቸውም አናውቅም እኮ። ከዛ በኋላ ስንት ሺህ ሰው ሞቷል እኮ፣ የምናውቀውም ሰው ሞቷል እኮ። አንዱንም ግን አንድ ቀን አንስተን አናውቅም። እንኳን እነሱን አይደለም የቅርብ ሰው እኔ እንደው ቤተሰብ እንኳን የሞተባችሁን እኮ በሆነ ቀን ትዝ ሲላችሁ ዱዓ ታደርጉላታላችሁ። በሆነ ጊዜ እንደገና በረጅም ጊዜ የሆነ ነገር ይታወሳል እንጂ ሁሌም በየቀኑ ያ የሞተባችሁን የቤተሰብ ሰው አስታውሳችሁ ዱዓ ታደርጉላ። የተወሰነ ሰው ሊያደርግ ይችላል፣ ግን ከተወሰነ 10 ዓመት ብታደርጉ 12ኛው ዓመት 13ኛው ዓመት ላይ ታቆሙታላችሁ። እነዚህ ሰዎች በተነሱ ቁጥር ግን ረዲየላሁ አንሁም እንላለን፣ አላህ ይዘንለት ረሂመሁላህ እንላለን። ለምን? አላህ ያንን ነገር እዚህ ውስጥ አስገብቶታል፣ ቤት ሰርቷል። አላህ ራሱ እኛ ልብ ውስጥ የነሱ ስም እንዲታተም አድርጓል። ቤቱን መጀመሪያ አላህ ገንብቶታል። እዚህ ኸይር ስራ ሰርተው ስለሄዱ ልባችንን ይጎዱታል በማይረባ ነገር። አንቺ ኸይር ሁኚ፣ አንቺ ኸይር ስሪ፣ አንቺ ውደጃቸው። እነሱ ራሳቸው ጉዳይ ልብሽንም ይጉዱት ምንም ያድርጉ፣ አንድ ልብ የሚቆጣጠር ጌታ አለ። አንቺ ኸይር ከመስራት ግን ወደኋላ አትበይ። ለምን መሰለሽ ይሄን እምልሽ? ለምሳሌ ቤታችን ነብዩ ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ። እቤት ስትገቡ ሰው ባይኖር እንኳን ቤት ውስጥ አሰላሙ አለይኩም ብላችሁ ግቡ ብለውናል አይደለም? ማንም ባይኖር እንኳን መላእክው ይመልስላችኋል። ተመልከቺ፣ አንቺ ሰላምታሽን እንኳን መላእክታ የማታየው መላእክታ እንኳን ወአለይኩም ሰላም ብሎ ይመልስልሻል። ኸይር ስትሰሪ ደግሞ መላእክታውን ተይው፣ አላህ ደግሞ አለ። አላህ Subhanahu Wa Ta'ala ደግሞ ያየዋል ያንን ነገር እኮ ይሰማዋል እኮ። ሰዎችማ ሁልጊዜም ቢሆን ከመጉዳት ወደኋላ አይሉም። ይሄንን በልብሽ አድርጊው። ሰዎች አንቺ በሰጠሻቸው እግራቸው ተሰብሮ እንዲመረኮዙበት በሰጠሻቸው ዱላ መልሰው ሊደበድቡሽ ይችላሉ። ተቸገርኩ ብለው እስክሪብቶ ሰጠሻቸው፣ በዛ እስክሪብቶ አንቺን ስም አጥፍተው ቁጭ ሊሉ ይችላሉ። ስምሽን አጥፍተው በሰጠሻቸው እስክሪብቶ። ያ ማለት ግን አንቺ ኸይር ስራ ታቆሚያለሽ ለነሱ ማለት አይደለም። ቀልብሽ ቢሰበር አላህ ይጠግነዋል። አብሽሪ፣ ኸይር ከመስራት ወደ ኋላ አትበይ። ወላሂ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው የመጣና ምን አላቸው? አረ ስሜን አጠፉት ሰዎች፣ እኔ አልቻልኩም፣ የአላህ መልእክተኛ ባልሰራው ስራ ስሜን ያጠፉታል። ሰብር አድርግ አሉት። በሚቀጥለው መጣና የአላህ መልእክተኛ እንዴት ነው ሰብር ማድረገው? ሰዎች እኮ እንደዚህ ስሜን ያጠፉታል፣ ባላደረኩት ነገር ጨምሩብኛል። ሰብር አድርግ። ሶስተኛ ጊዜ ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? አላህ ልጅ ወልዷል እያሉ እንኳን እየለጠፉበት ሰብር አድርጎ ይዟቸዋል። አንተ ታዲያ ይሄ ያቅትሃል? ነብዩ ሰለላሁ ዐለይሂ ወሰለም ገልቢ ነብዩ ሰለላሁ ዐለይሂ ወሰለም ብዙ ተብለዋል እኮ፣ ብዙ ብዙ ምራቅ ተተፍቶባቸዋል፣ ተደብድበዋል፣ ያልተባሉት ነገር የለም አይደል? ኸይር ከመስራት ግን ወደ ኋላ አላሉ። ያንቺ ኸይር ስራ ወላሂ እነዛን ሰዎች ይመልሳቸዋል። ለምን አንቺ አይደለሽ የምትመልሺው፣ አላህ Subhanahu Wa Ta'ala ቀልባቸውን ይመልሰዋል። ቀልባቸውን እንዲመለስ ያደርጋል። አትጠራጠሪ፣ ኸይር ከመስራት ወደ ኋላ አትበይ። አንድ ታሪክ ከዚህ በፊት ያወራው ታሪክ አለ፣ ደግሜ ያወራዋለሁ እዚህ ጋር የሚመች ስለሆነ። አባት ሁልጊዜም ልጁን ጁሙአ በደረሰ ቁጥር pamphlet ያዘጋጁና ትንንሽ እነዚህ በራሪ ወረቀቶች፣ የዳዕዋ ወረቀቶች በየቤቱ እነዚህ አሁን ካፊሮቹ እንደሚያደርጉት እየዞሩ ይሰጣሉ፣ ያንኳኩ ይሰጣሉ፣ ይሰጣሉ፣ ያንን ወረቀት ይሰጣሉ። እና አርብ አርብ ይሄን ማድረግ አስለምዶታል ልጁን። ከዛ በኋላ አንድ ቀን በጣም ኃይለኛ ዝናብ ይዘንብ ነበር። ልጅ ተነሳና ባባ ተነስ ተነስ፣ ጁሙአ እኮ ነው ዛሬ። ምን? ኧረ እንውጣና ዳዕዋ እናድርግ፣ ወረቀቶቹን እንስጥ። ኧረ እባክህ ዝናብ ኃይለኛ ይዘንባል፣ እኔ አልሄድም አለ አባትየው። ኧረ ባባ ተው፣ ይሄማ የማይሆን ነገር ነው፣ መሄድ አለብን። አልሄድም አለ አባትየው። ልጅየው በቃ መጨረሻ ላይ የፈለገ ነገር ይምጣ እኔ አስለምደኸኛል እሄዳለሁ ብሎ ወረቀቶቹን ይሰበስብና የዳዕዋ ወረቀቶች pamphlet ኦች ናቸው፣ እየዞረ በየቤቱ እንደምንም ዝናብ እየተመታ ይሰጣልና አንድ መጨረሻ ላይ አንድ ወረቀት ቀረችው። አላሁ አክበር። ይችን ወረቀት ይዞ አንድ ቤት ቀረው። ሲያንኳኳ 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 የሚከፈት አይደለም፣ ዝናብ ይመታዋል። በጣም ብዙ አንኳኳ፣ ተስፋ ሳይቆርጥ እችን ወረቀትማ ወደ ቤቴ ይዣት አልመለስም መስጠት አለብኝ ብሎ ያችን ወረቀት ይዞ ማንኳኳት ቀጠለ። መጨረሻ ላይ ከረጅም ሰዓት በኋላ በሩ ተከፈተ። ሲከፈት ትልቅ ሴትዮ ነች። ሀዘን ፊቷ ላይ ይታያል። ምንድነው አለችው። ወረቀቱን ሰጣትና አላህ ይወድሻል አላት። ምን አለችው? አላህ ይወድሻል፣ ምክንያቱም እኔ ተስፋ ቆርጬ ልሄድ ነበር በዝናብ፣ ግን አላህ እንደሚወድሽ ያወቅኩት እስከ መጨረሻ እዚህ ጋር አቆመኝ በዚህ በዝናብና እንኪ ይሄን ወረቀት አላት። ሴትዮ ወረቀቱን ተቀበለችውና እኔም እንዲህ ምን አይነት ሰው ነው ተስፋ የማይቆርጥ ሰው ብዬ ነው በሩን የከፈትኩት ብላ ገባች። ከዛ በኋላ ሱብሃንአላህ ቤት ከገባች በኋላ ልጁም ወደ ቤቱ ተመለሰ። በሚቀጥለው ቀን ዙሁር ሰላት ላይ ሴትዮዋ መጣች መስጊድ። ወረቀቱን አንብባ ጨርሳ ምን ብላ መስጊድ መጣች ቀጥታ። ልጁም አለ አባትየውም አለ፣ ኢማም ነው አባትየው መስጊድ። ከዛ በኋላ ሰዎች ደነገጡ። አይ ተዋት ተዋት ትግባ ነይ ነይ አላት። ሴትዮዋ ገባች። ምን ልርዳሽ ምን ነበር አላት። ይገርምሃል አለችው እያለቀሰች፣ ትናንት ከሁለት ቀን በፊት ይሄ ልጅ ቤቴ መጥቶ አንኳኩቷል። ይሄ ልጅ ቤቴ መጥቶ አንኳኩቷል። በዝናብ ተስፋ ሳይቆርጥ አንኳኩቷል። እሱ በዝናብ ተስፋ ሳይቆርጥ አንኳኩቶ የሰጠኝ ወረቀት እኔን ወደ እስላም እንድመጣ አድርጎኛል። እኔ ዱንያ መራኝ፣ ባሌ ከሞተ ቆይቷል፣ ብቸኛ ሴት ነኝ። ዱንያ ምርር ብላኝ ራሴን ላጠፋ ገመድ ሰቅዬ አንገቴ ውስጥ ላስገባ ስል ነው በሩ የተንኳኳው። ገመዱን ሰቅዬው አንገቴ ውስጥ ላስገባ ስል ነው በሩ የተንኳኳው። የፈለገ ነገር ይምጣ ብዬ ራሴን ላንጠለጥል ነበር። ነገር ግን በጣም ሲንኳኳ አይ የሆነ ነገር አለ ማለት ነው ብዬ አንገቴ ውስጥ የነበረውን ገመድ አውጥቼ ነው ሄጄ የተቀበልኩት። ሱብሃንአላህ። በዚህ ልጅ ምክንያት ህይወቴ ድናለች። በዚህ ላይ ደግሞ እስላምን ተቀብያለሁ፣ ሸሃዳ ልጅ ነው የመጣሁት አለችው። ሱብሃንአላህ። ተመልከቱ እንግዲህ ያቺ ደቂቃ ነበረች ህይወቷን ልታጣ የነበረችበት፣ ግን የአላህ ነገር ሆነና በዚህ ልጅ ምክንያት እቺ ሴት ተመለሰች። ባሏን በማጣቷ ቤቷ ባዶ በመሆኑ የዱንያ ቤቷ ባዶ በመሆኑ መሯት በቃ ወደ አኼራ ልትሄድ ነበረ። ብትሞት ጀሃነም ነው የምትሆነው። ተርፋ ግን እስልምና ልትቀበል በቃች። አባትየውም አለቀሰ። ለምን ታለቅሳለህ ስትለው ልጄ እንሂድ እያለኝ በዝናብ አስለምጄው ነበር። እኔ ግን አልሄድም ዛሬ ዝናብ ይዘንባል ብዬ ቀረው። እሱ ቀርቶ ቢሆን ኖሮ እኮ አንቺም ይሄን ወረቀት አታገኝም ነበረ። አያችሁ አይደለም?
ኸይር ስራችን የቱ ጋር ሰዎችን እንደሚያመጣ፣ ኸይር ስራችን የቱ ጋር ሰዎችን እንደሚመልስ አናውቀውም። አንቺ ለአላህ ብለሽ ውደጂ። ማንም ሰው ለአላህ ብሎ አይጠላሽም። በእርግጠኝነት የምነግርሽ ነገር አንቺ ለአላህ ብለሽ ስትወጂ እኔ ለአላህ ብዬ ጠላታለሁ የሚል ሰው አይመጣም። እንደው በራሱ ይጠላሻል ይሆናል እንጂ ልቡ ይጠላል ወይም ለሸይጣን ስለወሰወሰው ይጠላል እንጂ እኔ ለአላህ ብዬ ወድሻለሁ ስትያት እኔ ለአላህ ብዬ ደግሞ ጠላሻለሁ አትልሽም። ግን ውደጂ አንቺ። ያንቺ መውደድ ያንቺ ፍቅር ሰዎችን ይመልሳል። የነብዩ ሰለላሁ ዐለይሂ ወሰለም ፍቅር፣ የነብዩ ሰለላሁ ዐለይሂ ወሰለም ሰዎችን መውደድ የሰዎች ልብ ውስጥ ቤት መስራት ብዙዎቹን ወደ ዲን አመጣቸው። በቃ አንቺ እኮ ታልፊያለሽ፣ ነገ እኮ እንዳለፉት ህዝቦች ታልፊያለሽ። ኸይር ስራ ሰርተሽ ስታልፊ ግን የቂያማ ቀን ነው እኮ አንቺ በሰራሽው ስራ እኮ ነው በዛ በመውደድሽ ሌሎቹ ለአላህ ብለሽ በመውደድሽ ይሄ ሁሉ ኸይር ስራ የመጣው እኮ ለአንቺ ነው ትባያለሽ። አላህ ያሳያችሁ። የቂያማ ቀን አንድ ነብይ እኮ አለ ብቻውን የሚመጣ ምንም ተከታይ ከኋላ የሌለው። ምን አይነት የጠመመ ህዝብ ቢሆን ነው? ከአንቺ ኋላ ግን የሚሰለፈውን አስቢው። የአንቺ ዝርያዎችሽ በሙሉ ኸይር ስራ ያደረግሽላቸው የወደድሻቸው ሰዎች በሙሉ ከኋላ ይሰለፋሉ። አንቺ መውደድሽን ቀጥይ። ወላሂ ነው የምልሽ፣ ለአላህ ብሎ ሰው መውደድ እንደ ተዛማች እንደ ኡድ ነው። በቃ ሁሌም የሚሸት ሁሌም የማይጠፋ ልባችን ውስጥ ሁልጊዜም የሚገባ ነገር ነው። ሰው ነሽ ይገባኛል። ለምሳሌ አንድ ሰው እኔ ለአላህ ብዬ ስወዳት ደግሞ እሷ ኮራችብኝ፣ ተንቀባረረች፣ የሆነ ነገር አለችኝ ልትይ ትችላለሽ። ነገር ግን ያንን ዋጥ አድርገሽ ጌታዬ እኔ ለአላህ ብዬ ወድጃታለሁ እንግዲህ ከዚህ በኋላ አንተ ነው ብለሽ ብትመተው ነው በቃ። ጥላቻ የሚባል ነገር ግን ልብሽ ውስጥ እንዳታስገቢ። ጥላቻ ከሸይጣን። አላህ የሚወደው መዋደድን ብቻ ነው። አላህ የሚወደው መፋቀርን ነው። ዲናችን ያስተማረን ይሄን ነው። ነብዩም ሰለላሁ ዐለይሂ ወሰለም ያስተማሩን ይሄን ነው፣ መዋደድን ነው። ለአላህ ብሎ ሰዎችን መውደድ። ለአላህ ብሎ ጥላቻ የለም። አላህ የሚጠላውን ነገር እንጠላለን እንጂ ለአላህ ብለን ሰዎችን አንጠላም። ስለዚህ ኢንሻአላህ በተቻለ መጠን የምንችለውን ሁሉ እናደርጋለን። ሰዎችን የሚያስቀይም ነገር ይመጣል፣ የሚያስከፋ ነገር ይመጣል። ግን አንዳንድ ጊዜ ደግሞ እስቲ ለአላህ ብዬ ይሄን ነገር ልተወው ስንል የምናገኘው ነገር ከዛ የበለጠ ነገር ነው የሚሆነው። ዛሬ ለአላህ ብለን ተዋደን ቢሆን ኖሮ ወላሂ ሳውዲ ያሉ ወንድምና እህቶቻችን ይሄ ሁሉ ስቃይ አይደርስባቸውም ነበር። ኢትዮጵያ ከገቡም በኋላ እንዲህ አይቸገሩም ነበር። ለምን? አሜሪካም ያለው ጀርመንም ያለው ሌላም ቦታ ያለው ሙስሊም ወንድሜ ነች ወንድሜ ነው እህቴ ነች ብሎ እጁን ቶሎ ቶሎ ይዘረጋ ነበር። ለሌላ ነገር ሲሆን ገንዘብ እናወጣለን እኮ የሚገርመው ነገር ግን ለአላህ ብለን ብንወዳቸው ለአላህ ብለን አንድ ብር ሁለት ብር ብንልክ ወላሂ ትልቅ ነገር እናገኝበት ነበር። ለሊላህ ብሎ መዋደድ ከምንም ነገር በላይ ነው። ሁሌም ተብሏል አውቃለሁ በዚህ ጉዳይ ላይ ነገር ግን መተዋወስ ስለሆነ ይህን ነገር አላህ Subhanahu Wa Ta'ala ኸይር ስለሚያናግር አልሐምዱሊላህ ከሱ ነው የመጣው ብለን ማሰብ ይኖርብናል። ስንሞት ቤታችን መጥተው ሰዎች ቁልፍ እንዳይቀይሩብን፣ ቢቀየርና ቤታችን ቢገባ እንኳን ማሻአላህ ስንት ኸይር ነገር ጥለው ሄደዋል የምንባል መሆን አለብን። እንደ ምዕራቡ ዓለም ሲሞቱ ግማሽ ብርጭቆ ሻይ ትተን መሄድ የለብንም። እንደ ምዕራቡ ዓለም ስንሞት ገና ምጣድ ላይ እየተሰራ ያለ የተጋገረ እንጀራ ጥለን እዛው faint አድርገን ሞተን መሆን የለበትም። ያም ቢሆን ደግሞ አላህ አቅዶት ያም ቢሆን ኖሮ ማሻአላህ ስንት ኸይር ስራ ሰርታለች እኮ የምንባል መሆን አለብን። ይህንን ከልባችን እናድርገው። ለአላህ ብለን እንውደድ። አላህ Subhanahu Wa Ta'ala ደግሞ ከዛ በላይ ይወደናል። አላህ ሁላችሁንም ይውደዳችሁ። እኔም ለአላህ ብዬ ወዳችኋለሁ። አላህ Subhanahu Wa Ta'ala እንግዲህ ከዛ የበለጠ ይውደዳችሁ። ኡሙ አስማ welcome። አሁንም ሊሄድ እኮ ነው። አንቺ welcome እንጂ አሁን ስለመጣሽ ኢንሻአላህ። መጨረሻ ላይ አንድ ነገር መጨረሻ ላይ የሚነገሩ ነገሮች ልብ ውስጥ ይቀራሉና ወይ አንጎል ላይ ይቀራሉ። አንድ ነገር ልና ኢንሻአላህ የዛሬውን ዘጋዋለሁ። ይኸው ምንድነው? ስለ ዱንያ ሁላችንም አላሁማ አሚን፣ አላህ ሁላችንም ይውደደን። ስለ ዱንያ ሁላችንም እናስባለን። ግዴታ እኔም አስባለሁ ስለ ዱንያ። አሪፍ ልብስ ቢኖረኝ፣ አሪፍ አሪፍ መኪና ቢኖረኝ፣ አሪፍ ቤት ነው። ሁሌ ይሄ ግዴታችን ነው። አላህ ይስጠን፣ ሀብታም ያደርገን በሐላልና እምረዳም ያደርገን። ይሄ ሁላችንም የምናስበው ነገር። እነዚህን በሙሉ ነገሮች ስናስብ ግን አንድ ነገር ላስታውሳችሁና እሱን አስቡት። አንዳንዴ አንድ ሰው ዱንያ ላይ ብቻውን ቢሆን፣ ዱንያ ላይ ጠቅላላ ዱንያ ላይ ብቻውን ቢሆን፣ እንስሳም የሚባል ነገር በሙሉ ቢጠፉ፣ የሰው ልጅ በሙሉ ባይኖርና አንድ ሰው ብቻውን ቢኖር እርግጠኛ ሆኜ የምነግራችሁ ከተወሰነ ጊዜ በኋላ ራሱን ይገላል ያ ሰው። ቤቶቹ የሱ ናቸው፣ አገሮቹ የሱ ናቸው፣ ገንዘቡ በሙሉ የሱ ነው፣ የሚፈልጋቸው መኪኖች በሙሉ ዓለም ላይ ያሉ የሱ ናቸው። ምንም በቃ የሚጎለው ነገር ሁሉን አገኘ። ሁሉ ነገር አገኘ። በቃ ሳውዲ የሱ ነው፣ አሜሪካ የሱ ነው፣ ጀርመን የሱ ነው፣ በቃ የሱ ነው ሁሉ ነገር።
አላህ ያሳያችሁ። በቃ ግን ብቻውን ነው ዱንያ ላይ ማንም የለም፣ እሱ ብቻውን ነው። ከተወሰነ ጊዜ በኋላ ራሱን ይገላል፣ ብቸኝነት ይገለዋል። ስለዚህ ከሰው ጋር ካልሆንን በስተቀር ብቻችንን የትም አንደርስም። አላህ ዱንያን ጠቅላላ ብቻችንን ቢሰጠን ወላሂ ጌታዬ እባክህ ነፍሴን ውሰዳት አልፈልግም እዚህ ዱንያ ላይ መኖር ነው የምንለው። ያለ ሰው የትም አንደርስም። ያንን ሰው ደግሞ ያገኘነውን ሰው ደግሞ በጥሩ ሁኔታ ለመያዝ እኛም እሱ ልብ ውስጥ ቤት መስራት አለብን፣ እሱም እኛ ቤት ውስጥ ቤት መስራት አለበት። ያንን ያደረግን ጊዜ ድንገት ሞት ጠልፎ እንኳን ወደ አኼራ ብንሄድ ከዚህ በፊት እንደታወሱት እንደ ኸይረኞቹ በሙሉ በኸይር የምንታወስ ሰዎች እንሆናለን። ማሻአላህ እገሌ ይሄን ነገር አድርጎ ሄዷል ተብሎ በኸይር የምንታወስ ሰዎች እንሆናለን። አብሽሩ አብሽሩ። ሌላው ደግሞ አሁን እዚህ ጋር የማያቸው አንዳንድ ጽሁፎች አሉ። አትጨናነቁ፣ 26 ሰው፣ 10 ሰው፣ 20 ሰው፣ ይሄ አያስጨንቀንም፣ ምንም አያስጨንቀንም። ይሄ ዳዕዋ እናረጋለን፣ እናንተም ዳዕዋ ታረጋላችሁ፣ ትሰማላችሁ፣ ታሰራጩታላችሁ። ምንም ነገር የለም፣ ግድ የለም። አላህ የሚፈልግበት ቦታ ያደርሳል። ይሄ ዳዕዋ ሌላ ቦታ መሄድ ከሌለበት ኸይር የለውም ማለት ነው። ከኔ የሚወጣው ነገር ኸይር ከሌለው አላህ ይዘዋል። ለኔ ደግሞ ጥሩ ነው። መጥፎ ነገር ኸይር የሌለው ነገር ከሆነ አላህ ቆጠበልኝ፣ አልሐምዱሊላህ። እንደዚህ እኮ ነው። ሹራ አድርጋችሁ እኮ ተሰብስባችሁ ከሰው ጋር ሹራ ስታረጉ ስለ አንድ ጉዳይ የእናንተ ሐሳብ ያመጣችሁት ሐሳብ ተቀባይነት ከሌለው አትናደዱ፣ አልሐምዱሊላህ በሉ። ለምን? ኸይር ስለሌለው አላህ አስቀመጠላችሁ ወደ ጎን። ኸይር የሌለው ነገር ተናግራችሁ መጨረሻ ላይ ሰው የሚያጠም ከሆነ እኮ ነገ ደግሞ አላህ ሊጠይቃችሁ ነው። በዛ አትጨናነቁ፣ ግድ የለም። ሰው መኖሩን አለመኖሩ አለም ቅድም ብያችኋለሁ እኮ ኢብራሂም አለይሂ ሰላም ካዕባውን ሰርተው ከጨረሱ በኋላ ማንን ነው የምጣራው ጌታዬ ብለው አሉ። አንተ ተጣራኒ አደርሰዋለሁ አለ አላህ። የደረሰበት ደረሰ። የሰው መብዛት አይደለም። እናንተን አላህ ያቆያችሁ። እናንተን በተቻላችሁ መጠን ዳዕዋ አድርጉ፣ ኢንሻአላህ ይሄዳል። ዳዕዋ እንደዚህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህን ዲን ሲጀምሩ በአንድ ሰው ጀመሩት። ከዛ 12፣ ከዛ 57፣ 90 ምናምን እየተባለ ሄዶ 1.5 ቢሊዮን ምናምን ደረሰን። አልሐምዱሊላህ። ስለዚህ አሁንም ቢሆን እንደዚህ እያለ ነው የሚሄደው። ከዛ በላይ እንግዲህ አላህ Subhanahu Wa Ta'ala ኸይሩን ያሳየን። አላህ ይውደዳችሁ። አላህ Subhanahu Wa Ta'ala ወዶ ያስወደዳችሁ። አላህ Subhanahu Wa Ta'ala ከኔ በላይ ይውደዳችሁና ኸይር የምታገኙ አላህ ያደርጋችሁ። ያላችሁበት ሀገር ከያዘው ኸይር ነገር አላህ ይግጠማችሁ፣ ከሸሩ አላህ ይጠብቃችሁ። ንፋሱም ዝናቡም ፀሐዩም ይዞ ከሚመጣው መጥፎ ነገር አላህ ይሰውራችሁ። ሰሞኑን እዚህ አሜሪካ ነገር እኛ ያለንበት አካባቢ በጣም ሩቅም አይደለም፣ ኃይለኛ ንፋስ ዝናብ አዘል ንፋስ መጥቶ ይኸው በዚህ በሶስት ከተሞች ውስጥ ወደ 15 ሰው ነው የሞተው። ቤታቸውን አፍርሶ ይዟቸው ሄደ። ስለዚህ ከእንደዚህ አይነትም ሸር አላህ ይጠብቃችሁ። አላህ Subhanahu Wa Ta'ala ኸይር የምታገኙ ሁሌም ያደርጋችሁ። ከሚወራ ከሚፈራው ነገር በሙሉ አላህ ነጃ ያውጣችሁ። ከቁጥር ከመጉደል ታይቶ ከመጥፋት ከመሰወር አላህ Subhanahu Wa Ta'ala ነጃ ያውጣችሁ። ኢትዮጵያም የገቡትን ወንድምና እህቶቻችንን አላህ Subhanahu Wa Ta'ala ኸይር ነገር ያድርግላቸው። ከዚህ በኋላ የሚያገኙ ያድርጋቸው። ሳውዲ ያሉትን ማለት ነው። ሳውዲ ያሉትን ወንድምና እህቶቻችንን አላህ በቃችሁ ብሎ በሰላም የሚሄዱ የሚያደርጋቸው፣ እዛም ከገቡ በኋላ ኸይር የሚያገኙ አላህ ያደርጋቸው። እኛ በዱዓ ብቻ አይደለም በገንዘብም ልናግዛቸው ይገባል። በገንዘብ ግዴታችን ነው፣ ልናግዛቸው ይገባል። የሞቱትንም አላህ Subhanahu Wa Ta'ala ጀነተ ፊርደውስ ያርጋቸው። በተለይ በእንደዚህ አይነት ሁኔታ ላይ ሰው ሲሞት በጣም ነው የሚከብደው፣ ልብ ይሰብራል። እንግዲህ ላሉትም ለሞተባቸውም አላህ Subhanahu Wa Ta'ala ሰብሩን ይስጣቸው፣ ቀጥ የሚሉ አላህ ያደርጋቸው። ሁላችሁም በያላችሁበት አላህ ይጠብቃችሁ። ከሚወራ ከሚፈራው ነገር ሁሉ አላህ Subhanahu Wa Ta'ala ነጃ ያውጣችሁ። የቤት ኪራይ የማያስፈልገው ቤት የሰዎች ልብ ውስጥ የሚሰራ ቤት የምትገነቡ አላህ ያደርጋችሁ። እኔም በተናገርኩት የምሰራ እናንተም በሰማችሁት የምትተገብሩ አላህ ያደርጋችሁ። ቅዳሜ እንግዲህ አላህ Subhanahu Wa Ta'ala ፈቃድ ሆኖ በሌላ ፕሮግራም እንገናኛለን። እስከዛው ግን ለአላህ ብዬ ወዳችኋለሁ። ከኔ የበለጠ ደግሞ አላህ Subhanahu Wa Ta'ala ይወደዳችሁ። ሰላም አለይኩም።